መጋቤ አጥናፉ አመያ ይባላለው። የዘጸአት ሪል ስቴት የቦርድ አመራር ውስጥ አንዱ ነኝ። ነገር ግን ዘጸአት ከምስረታው ስንጀምር ብድርና ቁጠባ ላይ ጥቂት ሰዎች እርስ በርሳችን ተጠራርተን ገንዘባችን አዋተን ብድርና ቁጠባን ከተደራጀን በኋላ በዛ ቤት መስራት ስለማይቻል ብድርና ቁጠባ መበደር ማበደር ስለሆነና በሪል ስቴት ዘርፍ ደግሞ መሳተፍ እንዳለብን ከአንዳንድ ምክር ሀሳብ ከባለሙያዎች ከተቀበልን በኋላ ዘጸአት ሪል ስቴት ማህበር ለማቋቋም እንደሄድን በተለያየ ሚዲያዎች ዘጸአት ላይ እነዚህ ክስተቶች ከተከሰቱ ወዲህ ከአንድ ዓመት በላይ የሆነ ክስ ሂደት ላይ መኖራችንና በመግለጫም ደግሞ ከቦርድ አመራሮች ጋር ሆኜ ለተደጋጋሚ ጊዜ ስንቀርብ እንደነበረ ያው የሀገራችን ሕዝብም ያውቃል፣ መንግስት ያውቃል። ነገር ግን ዛሬ አመጣጠ ደግሞ ከዛ ለየት ያለ መንገድ ስለሆነ ነው ከህዝብ ጋር ሆኜ መግለጫ ለመስጠት የመጣሁት፣ ያለውንም ጉዳይ ለማሳወቅ የመጣሁት ማለት ነው። ምክንያቱም ዘጸአት ላይ ከብድርና ቁጠባ ጀምሮ ህዝቡ በትንሽ ገቢ ቤት እናገኛለን ብሎ ያላቸውን ሽጦ ያስገቡ ብዙ ነገሮችን የከሰሩበትና ለውጥና ያለን ያሉበት በአስቸኳይ በጣም በጥቂት ጊዜ ውስጥ ደግሞ ብዙ ታዋቂ ሰዎች የሃይማኖት ሰዎች ከመኖራቸው የተነሳ ጥሩ ነገር እናገኛለን ብሎ በፈጠነ መንገድ ዘጸአት እንዳደገ ካፒታሉ በጣም ትልቅ ከፍታ ላይ እንደደረሰ የሚታወቅ ነው። ነገር ግን በዛ መጠን የሚያጭበረብሩ ሰዎች ለግል ጥቅማቸው በ37 ሰው ላይ PLC ተደርጎ ተሰርቶ ከተገኘ በኋላ መሰረተ ድንጋይም አስቀምጠን የሃይማኖትን መሪዎችን በሚሸውድ መንገድ በማይታወቅ መንገድ በጥልቅ አሰራር የህዝብ ሀብት ወደ ግለሰቦች ወደ ጥቂት ሰዎች እንደሄደ ካወቅን በኋላ የቦርድ አመራሮች ተነጋግረን ለፌዴራል ጸረ ሙስና ወንጀል ምርመራ ቢሮ፣ ለአቃቤ ሕግ ክሱ ደርሶ ብዙ በክስ ሂደት አንድ ዓመት በላይ የቆየ ሂደት ላይ ከቆየም በኋላ ባለፈው ሐምሌ ወር መጨረሻ መንግስት በከፍተኛ ሁኔታ የህዝብ ገንዘብ ተመዝብሯል በሚል ኦዲት ካስገባ በኋላ ቢሮአችን ታሽጎ እስካሁን ሰዓት ድረስ ኦዲተሮች እያደረጉ ይገኛሉ። የህዝብን ሀብት እየመረመሩ በጣም የኦዲት ስራም ራሱ አድካሚ እንደሆነ ነውና ሰነዱን ሁሉ በማይሆን አድርጎ ሲሰሩ 1 ሚሊዮን የከፈለ ወይ 26 ሺህ 56 ሺህ ነው ተመዝግቦ የሚገኘውና ኦዲተሮች ውጤቱን ለማምጣት አቅም ካጡ በኋላ ምንድነው ያደረጉት? ህዝቡ እያንዳንዱ የያዘውን ሰነድ ይዞ መጥቶ እንዲያስመረምር በሚል ከነሐሴ ወር ጀምሮ እስከ መስከረም 10 ድረስ እነዚህ ነገሮች ሂደት አልቆ ነገር ግን እስካሁን ድረስ ተሰርቶም ውጤቱ ለፌዴራል አልመጣም። በዛ ሂደት ላይ ያለ የክሱ መካረርና መንግስት በብዙ መንገድ እነዚህ የጥፋት ኃይሎች ላይ እግድ፣ የጉዞ እግድ፣ የንብረት እግድ፣ የባንክ እግድ ካደረገ በኋላ በድርጅታችንም ታግዶ የእነዚህ ሰዎች አካውንትም ከታገደ በኋላ መውጫ ስጠፋባቸው እንታረቅ የሚል ሰነድ ይዞ ቀረቡ ማለት ነው። በቃ እንታረቅ፣ በእርቅ እንፍታ፣ ህዝቡ ተጎድቷል የሚል ሀሳብ ሲያመጡ እኛም የቦርድ አመራሮች በሂደቱ ጥሩ ደረጃ ላይ ነበርን፣ በጋራ የህዝብን ሀብት እናስመልሳለን የሚል ነገር ነበረንና ቅድመ ሁኔታ አስቀመጥን። ዘጸአት PLC ውን ወደ አክሲዮን የምትቀይር ከሆነ፣ የህዝብ ሀብትና ንብረቶች ድርጅቶችን የምትመልሱ ከሆነ፣ እነዚህን የሚገልጽ ነገር ከሰጠ በደብዳቤ ከገለጽክ እርቅ ሂደቱን እንቀጥላለን ብለን ካልን በኋላ ያው በጳጉሜ 5 አካባቢ እነዚህ የእርቅ ይሆናል ብሎ ያለውን ሰነዶችን በማቅረብ እርቅ ሂደቱን ቀጠልን ማለት ነው። እነዚህ አሁን ያልኳቸውን ቃላቶች ወደ አራት ነጥብ የሆነ ነገሮችን ይመልሳለሁ አስመልሳለሁ ብሎ የድርጅታችንን ሊቀመንበር ቃል ገቡ። በደብዳቤ ግለጿልን። ደብዳቤ ተገለጸ። ከዛም በኋላ 11 ቴክኒክ ኮሚቴ ተብሎ 21 ኮሚቴ የሚባል አለ፣ 11 ቦርድ የሚባል አለ። ከነዛ እርስ በርሳችን አዋቀርንና ሂደቱን የእርቅ ሂደቱን እንዲከታተሉ ወይም እንዲሰሩ በሚል ከተካተቱት ወይም በቴክኒክ ውስጥም ከቦርድ መጥቼ አብሬ ቴክኒኩን ከሚመራው መካከል አንዱ ነበርኩኝ። ከፓስተር ማቴዎስ በኩል የተወከለው ደግሞ አቶ ሀብታሙ ነበረ። ከዛ በኋላ ስንሰራ ለ11ዳችንም ውክልና ከአዋሳ ክልል የተላከልን እዚህ ጋር አለን ማለት ነው። ይህን ይዘን ወደ ስራ ስንገባ አቶ ሀብታሙ ተስፋዬ የሚባለው የድርጅታችን ዋና ጸሐፊ ድሮም PLC ን የሰሩት እነሱ ናቸው። በእርቅ ሂደት ላይ በመጡ ጊዜ እንዴት አድርገ የህዝቡን ንብረት የህዝቡን ነገር ወደ PLC ትቀይራለህ ብለን በጠየቅን ጊዜ እኔ PLC ጉዳይ የለኝም፣ ፍጹም ሱልጣንና ሀብታሙ ናቸው እኮ ራሱ እንደሚሰሩ፣ እኔ አይደለም፣ አላወቅኩም፣ እውቀቱም የለኝም። አሁንም ይመለስ ወደ ህዝብ ብለዋል። ከዛ በኋላ መጀመሪያ ፍጹም ሱልጣን የሚባለው ከኛ ጋር አብሮ ሲታገል እንደነበረና ምንም ይሄን PLC ንም አላውቅም ያለ ሰው PLC ህጋዊ ነው፣ ማቴዎስ ህጋዊ ነው በሚል ሌላ ነገርን ደግሞ መከራከር ጀመረ። አላማውን ቀየረ። አቶ ሀብታሙም ትላንትና PLC አድርጎ የህዝብ ውሳኔ 1926 ሰው የወሰነበት ቃለ ጉባኤ አለ። ለኛ የአክሲዮን ማህበር ይመሰረት ተብሎ እዚህ ጋም ገንዘቡም ይተላለፍ ተብሎ የተወሰነ ያለ፣ ከስሩ ደግሞ ብዙ ከብድርና ቁጠባ ወጥቶ ሪል ስቴቱ ኢንቨስትመንት፣ አስመጭና ላክነት፣ ብሎኬት ማምረቻ፣ ካፌዎች፣ የተለያዩ ነገሮች እንዲኖሩ ተብሎ ህዝቡ 2013 ነሐሴ 15 ላይ የወሰነ ቃለ ጉባኤ ነው ይሄ። በዚህ ተወስኖ ህዝቡም ወደ 15 ሚሊዮን በላይ ለቅድመ ካፒታል ማስመዘገባ ያሳለፈው ነው። ለ37 ሰዎች ተሸንሽኖ ለግል PLC ተብሎ የተሰራው ማለት ነው። በዛ አሁን ወደ እርቅ ሰነድ መስራት ላይ ስንገባ አንደኛ ያከራከረና እኔም አቅጣጫ እንዲይዝ ወደ ህዝብ እንድመጣ ያስገደደኝ ነገር መንግስትም ህዝብም እንዲያውቀው የሚፈልገውና በቀደምም በቴሌግራም ቻናል የተወሰነ መግለጽ ሞክሬያለሁና ምንድነው የምለው፣ ህዝቡ ጠቅላላ ጉባኤ የወሰነ ውሳኔ ሀሳብ ይግባ፣ ገንዘቡም ይግባ፣ ለህዝብ የሚመለስ ነገሩን ትክክለኛ ነገር ትላንትና እንዳስለቀስን አናስለቅስ። ትላንትና ተበድሏል። ይሄ ህዝብ ብዙ ቤት ተስፋ ኖሮት ቤት ሽጦ ንብረት ሽጦ ከውጭ አሁን ምናልባት በግልም የ interview የሚደረጉ ሰዎች አሉ። ከአረብ ሀገር ብዙ ሰዎች የከሰሩበት ነውና፣ ድሆች ህዝቦች የቆጠቡበት ነውና፣ ተበድሮ የሰጡት ነውና በትክክል ይመለስ። ሁለተኛ ትላንትና እንዳለቀሱ እንዳናስለቅስ፣ እርቅ በሚል ሰበብ ብዙ ነገር እንዳንጎዳ በሚል ሞጋች የሆነ ሀሳብ ለህዝብ በሚጠቅም መንገድ ሲከራከር አንዳንድ ቴክኒክ ውስጥ የገቡም አንዳንድ ቦርድ ውስጥ ያሉት የነን ሀሳብ ያጎሉ ልክ ነው በሚል ነገር እየቀጠልን ነበረ። ነገር ግን የተወሰኑት ሰዎች በፍጹም ይሄ ነገር ከሆነ ሰነዱ ጠንከር ብሎ ለህዝብ የሚጠቅም ከተሰራ ፓስተር ማቴዎስ ያዕቆብ ይታሰራል። እኛም ደግሞ በአንዳንድ ጉዳይ ልንታሰር ነው። የፈረምነው ፍርማዎች አሉ። ስለፈረምን እኛ እንጠየቃለን። እንዴት ትጠየቃላችሁ ሲባል አንተ የፈረምካቸው ብዙ ነገሮች የሉም፣ አንተ ብዙ ንክኪ የለህም ይላሉ። አዎ ብዙ ንክኪ የለኝም። የህዝብን ንብረት ድሮም እንዲበሉ አልፈረምኩም፣ አሁንም አልፈርምም ብዬ በዛ በአብላጫ ድምፅ በማሸነፍ ምን ያደርጋሉ? የእርቅ ሰነድ ብሎ ይፈራረማሉ። እኔ ደግሞ ይሄ ነገር ላይ አልፈርምም ብዬ ለትክክለኛ መረጃ ጋዜጠኞች ስለሆናችሁ ያለበትን አድራሻ ጠቆማችኋለሁ። አብያተ ክርስቲያናት ቢሮ፣ ማነው ሃይማኖት ተቋማት ቢሮ የኔ ፍርማ የሌለበት አይሆንም ብዬ የተውኩበት እዛ ገብቶ ያለ ሰነድም ምናልባት ልታገኙ ትችላላችሁ። ሶስት ጊዜ ተፈርሞ ሶስት ጊዜ እምቢ ብያለሁ። ለምን? ህዝብን የሚጠቅም አይደለም። በመጨረሻ ራሱ እንደውም አቶ ሀብታሙ ያመጣ ሀሳብ ምንድን ነው? ይሄ ሰነድ አሁን አሁን እየተፈራረሙ ያሉት ሰነድ ደግሞ ሌላ ሶስተኛ የተዘጋጀው ይሄ ሰነድ ለክስ ሂደት አንጠቀምም፣ ውሉ ቢፈርስ እርቁ ቢፈርስ አንጠቀምም ተባለ። እርቁ የማይሳካ ከሆነ መከሰስ አለበት፣ በዚህ በተፈራረሙ ነው መሆን አለበት ሲባል አይሆንም በሚለው መጣ። ባለሙያ መጥቶ ይሄን ነገር አቅጣጫ ይስጥ፣ ያለው ነገር ያሳውቅ ብለን አራት ሰዎች ባለንበት ደግሞ ድጋሜ ከ11ዱ አራታችሁ ስሩ ተብሎ አቶ ሀብታሙ፣ ወንድም ማርቲንግ፣ እንደገና ፓስተር ሰለሞን የሚባለውና እኔ አራታችን ሆነን ባለሙያን ስንጠራ ባለሙያ በዕለቱ መጥቶ በንጹህ ማንም ባልነገረ መንገድ በመጣ ጊዜ 1926 ሺህ የወሰነውን ውሳኔ ለ37 ሰው ማድረግ ወንጀል ነው። ይሄ ነው አንዱ ወንጀል። ሁለተኛ ደግሞ ይሄ ሰነድ ከተፈረመ በኋላ ህጋዊ ሆኖ አፈጻጸሙን ያበላሸ አካልን ያስጠይቃል የሚል ነገር ምክር ሀሳብ ሰጥቶ በቃ በትክክለኛ ሰነዱ እንዲሰራ ምክር ከሰጠ በኋላ አንተ በምታውቀው ስራ ብለን በሰነድም ደረጃ ከጠየቃችሁ እሰጣለሁ። አራት ዙር የተቀየረ ሰነዶች አሉ። በምን ሁኔታ ተቀየሩ፣ ምንድነው ነጥቡ የሚለውን ካላችሁ በሂደት ዝርዝር ሀሳቦችን ማሳየት ይቻላል። ከዛ በኋላ ይሄን ባለሙያ ከተናገረ በኋላ እሱ ጽፎ ላከ። በቃ እሱ ጽፎ በዚህ ይሰራ ብሎ ከመጣ በኋላ አቶ ሀብታሙ አሁንም ይሄ አይሆንም አለ። አይሆንም ስል በጣም ኃይለኛ ጥላቻ ተጣላን። ከዛ በኋላ ይሄ ህዝቡ መጥቶ ባለሙያም ከተናገረው እኔም በመጀመሪያ ጀምሬ ከሚናገራቸው ነገሮች መካከል አንዱ ምንድን ነው? ይሄ ቴክኒኩን የሚመሩትንም ህዝቡ መጥቶ ይሁንታ ይስጥ። ሁለተኛ እኛ ያዘጋጀነው ሰነድ ለህዝብ ወይ ለእናንተ እርቅ የሚሆን ጥቅም ነው፣ በክስ ከሚቆይ በእርቅ ቶሎ ከተፈታ ብለን ነው የምንለውን ጠቅላላ ጉባኤ ሰነዱን ያጽድቅ የሚል ነው የኔ ዋና ትግል። ከዛ በኋላ ጠቅላላ ጉባኤ አይመጣም፣ ከመጣ የነን ጥቅም ይነካል ብሎ አቶ ፍጹም ሊደበድበኝ ተነሳ። ከዛ በኋላ እኔንም ብቻ ሳይሆን ፓስተር ገነት የምትባል ፓስተር ሰለሞን ጋር ግብግብ ፈጠረ። በዕለቱ ወጣን። ከወጣን በኋላ እንደገና ይቅርታ ብሎ ጠየቀን። በዛ ታርቀን ደግሞ ድጋሜ እርቅ ሰነዱን እየሰራን ሳለ በቀደም ቦርዶች በቃለ ጉባኤ ሰነዱን አጽድቀናል የሚለውን ፈርሙ ሲባል በዚህ ነገር ላይ አስተያየት ሰጥቼ ነው የምፈርመው፣ እዚህ እዚህ ቦታ ላይ comment አደርጋለሁ ስል ተነስቶ ማቴዎስን ስም ከዚህ በኋላ አትጠራም፣ ህዝቡም አይጠራም ብሎ ሊደበድበኝ ተነሳ። ከዚህ በኋላ ከእናንተ ጋር አልቀጥልም፣ እኔ ወደ ህዝቡ ዞራለሁ፣ ለህዝቡ እውነቱን አስረዳለሁ። ህዝቡ መበላት የለበትም። ስለዚህ ለህዝቡ የሚያሳውቀው ነገር አለ፣ ለመንግስት የሚያሳውቀው ነገር አለ ብዬ ለመንግስት ቢሮም ማመልከቻ አስገብቻለሁ ለፌዴራል። ምክንያቱም አንደኛና የመጀመሪያ እያደረጉት ያሉ ነገር ለህዝብ ግልጽ እንዲሆን ጥረታቸው ምንድነው ከተባለ እርቅ የሚባል ሰነድ በራሳቸው ይፈራረሙና ህዝባዊ ያልሆነ እርቅ ሰነድ ይፈራረሙና አንደኛ የፈረሙት የተነካኩት ህዝቡ የሚያውቋቸው ነገሮች ስላሉ ህዝብ ጋር መቅረብ ድፍረትም የላቸውም፣ አይወዱም። ከዛ በኋላ ይፈራረሙና አንደኛ ክሱ እንዲቋረጥ ማድረግ እንድታውቁ የሚፈልገው፣ ሁለተኛ እግድ ማስነሳት። እግድ ሲነሳ በባንኮች ውስጥ የታገዱ ነገሮች ሁሉ ከተቀየሩ በኋላ ወይ ከሀገር መጥፋት ወይ የተለያዩ ነገሮች ሌላ እርምጃ ማድረግ። ሶስተኛ ኦዲት አቋርጦ እንዲወጣ። ምክንያቱም የህዝብ ሀብት ተመርምሮ ከመጣ እያንዳንዱ ስሙ ላይ ማን በማን በኩል በግል የገባ አለ፣ ለእኔ አስገባ ችግር የለም እኔ አስፈጽማለሁ ብሎ ደብተር ያሸጡ አሉ፣ የተለያዩ ነገሮች አሉ። ይሄ ሴራ ስላላቸው ነው ህዝብ ጋር መቅረብ ያልፈለጉት። እኔ ባለው ነገር እውነቱን አውጥቼ ህዝቡ የፈለገውን ከዚህ በኋላ እንዲያስቀጥል፣ መንግስት የጀመረ ክስ እንዲቀጥል፣ ኦዲት እንዳይቋረጥ፣ እርቅ በሚባል ለጥቂት ግለሰቦች የሚሆን ጥቅም ያለበት እንዳይሆን ህዝቡ ንብረቱን እንዲረከብ ያለውን የክስ ሂደት እንዲያስቀጥል መንግስት አጥብቆ ይሄን ጉዳይ እንዲያይ ማናችንም በስማችን ያለውን ጉዳይ አይቶ በግል አካውንትም የገባም ይሁን በዘጸአት ስም የተበዘበዘ ህዝብ እምባው እንዲታበስ ትክክለኛ ፍትህ ለዘጸአት ማህበር እንዲወጣ ያለቀሱት እንባቸው እንዲታበስ የተበሉት እንዲመለስ በግል የወሰዱም እንዲመልሱ በማህበር ስም የተጭበረበረ እንዲመለስ የሚል ነገር ለህዝብ አቀርባለሁ። ያለውን ሂደት ለመንግስት ማሳውቃለሁ ብዬ ጉዳዩን case ኡን ለያዘ ለመንግስት አካል እነዚህን ጉዳዮችን በሚገልጽ ሁኔታ አቅርቤያለሁ። አሁንም ለእናንተ አቅርቤያለሁ። ሌላ ደግሞ አሁንም የምናገረው እነዚህን ሂደቶችን መምጣታችን አውቆ በህጉ መሰረት ትክክለኛ procedure የጠበቀ ቢሆን ጤናማ ሰዎች ቢሆኑ የእርቅ ሰነድን ጠቅላላ ጉባኤ ይጠራ ተብሎ ኦሮሚያ ባህል ማዕከል 50 ሺህ ከፍለን የተያዘ ቀጠሮ ነው የተሰረዘው። ከአንድ ሁለት ሶስት አይቻልም ተብሎ አሁንም ድረስ አለ ክፍት ቦታ። መንግስት ይሄን ህዝብ ጩኸቱን ለመስማት ማህበራት ኮሚሽን መጥራት mandate አለው፣ ፍርድ ቤት mandate አለው።
ንግድና ቀጠና ትስስር mandate አለው። ህዝቡን ጠርቶ ከህዝቡ ያለውን ነገር መንግስት ተፈጻሚ እንዲያደርግ እኔም እንደ አንድ የቦርድ አመራርም እንደ ተበዳይም እንደ ለተጎዳ እንደሚቆም ሰው አቤቱታን አቀርባለሁ። ሌላ ደግሞ ሰነዳቸውን ይዞ እኛ አሁን ህዝብን ስለያዝን ከኋላችን በኋላ በካሜራ ይታያሉ። ህዝብን ስለያዝን በህዝብ ፊት ነው መግለጫ እየሰጠን ያለ ነው። ለምን? የያዝነው እውነታ ስላለ። እነሱ ህዝብ ፊት ሰነድን አወያይቶ ወይም ተችቶ ህዝቡ ማጽደቅ ሲገባው ሰነድን በአሜን ሚዲያ ላይ እያነበቡ ነበረው ትላንትና። ይሄ ህጋዊ ነው ወይ? በአንድ ሚዲያ ላይ ሂዶ የህዝብን ሰነድ ለህዝብ ማቅረብ ሲገባ፣ ህዝብ ባለበት ማድረግ ሲገባ፣ ጥቂት ግለሰቦች፣ ከ20 ያነሱ ግለሰቦች ለጥቅማቸው ብሎ የእርቅ ሰነድ ነው ብሎ እያነበቡ ህዝብ አያስፈልግም እያሉ እየሄዱበት ያለ ሂደት ስለሆነ መንግስት እነዚህን ሰዎች ከሂደታቸው እንዲያስቆም፣ በሰሩትና ባደረጉት ተግባር ተከታትሎ መንግስት መታረም ያለበትን እርምት እንዲሰጥ፣ የህዝብ ሀብትና ንብረት እግድ ተነስቶ ክስ ተቋርጦ መሸሽ ያለ ሰው እንዳይሸሽ፣ ሀብቱም ንብረቱም እንዳይጠፋ እንዲያደርግ ብዬ ያለኝን ነገር ለማቅረብ ነው መጣሁት። እግዚአብሔር ደግሞ ፊትን እንደሚያመጣ አምናለሁ። የኢትዮጵያ መንግስትም በዚህ በጸረ ሙስና ላይ ከፍተኛ ትግል እያደረገ ነው። በእንደዚህ አይነት በሪል ስቴት ዘርፎች ላይ በተነሱ በአንዳንድ ነገሮች ላይ መንግስት ትኩረት አድርጎ እያየ ስለሆነ በዋናነት የእኛም ጉዳይ የዘጸአት ጉዳይ መጀመሪያ ተደርጎ እንዲታይ ብዬ ጥሪዬን አስተላልፋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። አቶ ካሳ እባላለሁ። የዘጸአት የለውጥ ሪል ስቴት እና የዘጸአት ብድርና ቁጠባ ህብረት ስራ ማህበር አባል ነኝ። ዛሬ በዚህ የተገኘ ነው እርቅን የጠላን አይደለንም። ነገር ግን የጠላነው የእርቁን ሂደትና በእርቁ ሂደት ታማኒነት የሌላቸውን ሰዎች ነው። ምክንያቱም የእርቅ ሰነድ በህዝብ ፊት ቀርቦ ጠቅላላ ጉባኤ ተወያይቶበት ተችቶት ማጽደቅ ሲገባው ይህ አልሆነም። ሁለተኛ፣ የእርቁን ሂደት የሚመሩ ሰዎች በህዝብ ይሁንታ የእርቅን ሂደት ይፈጽማሉ፣ ያስፈጽማሉ ተብሎ በጠቅላላ ጉባኤ አልተገለጸምም፣ አልተወሰነምም። ይህ በሌለበት ሁኔታ ነው የእርቅ ሂደት እየተከናወነ ያለው። እስከ ዛሬ የእርቅ ሂደት ተጀምሯል ከተባለ ከነሐሴ ወር 2016 ዓ.ም ጀምሮ እስከ ዛሬ ድረስ በህዝብ ዘንድ የተጨበጠ ሀብትና ንብረት የተመለሰ የለም። ይህም ባልሆነበት መንገድ እርቅ እንዲካሄድ አልፈቀድንም። ጠቅላላ ጉባኤ እንጠራለን ተብሎ ገንዘብ ተሰብስቦ ለአዳራሽ የተከፈለ ሲሆን ጉባኤውንም አንፈልግም፣ የህዝብ ገንዘብ ጉባኤውን ባለመፈለግ የህዝብ ገንዘብን በማክሰር የራሳቸውን ጥቅም ለማስከበር እርቁን የራሳቸውን ጥቅም እንዲያስከብር በሚያደርግ መንገድ እየተሯሯጡ ስለሆነ ይህንንም አልተቀበልንም። መንግስት እነዚህንን አካላት ለራሳቸው ታርቀው የህዝብን ሀብትና ንብረት እንዳያጠፉ፣ ክስ እንዳይቋረጥ፣ እግድ እንዳይነሳ፣ እንዲሁም የኦዲት ስራውም እንዳያስተጓጉል፣ በመጨረሻም መንግስት የያዘውን የክስ ሂደት ቀጥሎ ጥፋተኛን በጥፋቱ እንዲታረምና የህዝብ ሀብትና ንብረት ወደ ህዝብ እንዲመለስ እንዲያደርግልን እንጠይቃለን። በማጭበርበርና በማታለል የተዘረፈውን የህዝብ ንብረትና ገንዘብ በድብቅ ወደ ፍላጎታቸው እያዞሩ ለራሳቸው ጥቅም ለማዋል ህዝብን በድለው የህዝብ ንብረት ህዝብ ደግሞ ሲጮህ ህዝብ እንዳይናገር በሙስና ሰውን በመግዛት ህዝብን በማፈን የህዝብን ገንዘብ የዘረፈ ስለሆኑ መንግስት እጁን በማስገባት በአስቸኳይ ገብቶ ገለልተኛ ወይም ሶስተኛ ወገን ባለበት ህዝቡን የሚወክል አካሄድ መንግስት ትኩረት በመስጠት የሚሄዱበትን ሁኔታ በጥብቅ እንዲያስቆምልን እናሳስባለን። አመሰግናለሁ።
ከዘጸአት ሪል ስቴት አንዱ ተጎጂ ነኝ። ይህንን ዛሬ ልናገር የፈለግኩኝ መጀመሪያ ተመዝጋቢ ነኝ። በዚህ በዘጸአት ሪል ስቴት ቤት እናገኛለን በሚል ያው ቤቶች ሲነገርን አዲስ አበባ ውስጥ ያለውን ችግር ሁላችንም እናውቃለን። ከዚህ የተነሳ እኔ ካየው ነገር የተነሳ ያው ሰዎች ጥሩ መሆናቸውን ሲታወቁ ሌሎችንም እንጋብዛለን። ሌሎች በዚህ ዘጸአት ሪል ስቴት ውስጥ ተሳትፎ እንዲያደርጉ በዚህ ጉዳይ ላይ ለብዙዎች ከ40 በላይ የሚሆኑ ሰዎች ይህንን ዘጸአት ሪል ስቴት የቤት ችግር ስላለ በአዲስ አበባ ክልል ይሄንን ለብዙዎች ተናግረናል፣ ተናግሬያለሁ። እኔ በግሌ ከ40 በላይ ከጀርባ ያለ። ለዚህ ነው ይሄን ቃጠሎ ልናገር እድሉን ያገኘው። እነኚህ ሰዎች አሁን ላይ ስትመለከቱ እዛ ማቴዎስ ጋር አይደለም የሚሄዱት ሰዎቹ፣ እኔ ጋር ነው የሚመጡት። ጩኸታቸው ሁሉ እኔ ጋር ነው የሚመጣው። ለምን አገኛለሁ ብለው ነው ከ100 እስከ 1 ሚሊዮን 2 ሚሊዮን አስገብተዋል። ያስገቡት ግን ሄደው አሁን ኦዲት ሲደረግ 25,000 ብር የተባለው ሰው 1 ሚሊዮን ያስገባ ነው። 16,000 ብር ያስቀመጡ ሰዎች 16 ኦዲት ሲደረግ 16,000 ብር ተቀምጧል። ኦዲት 2 ሚሊዮን ያስገቡ ሰዎች አሉ። እኔ አንድ በጣም ምራራለት ወንድሜ አለ። በጣም የሚገርመው ከ100,000 ብር በላይ አስገብቷል። እሱ በኔ ምክንያት የተጎዳ ሰው ነው። ከዛ በላይ ደግሞ ከ40 በላይ የሆኑ ሰዎች በየቀኑ እኔ ጋር ስልክ አለ። አሁን እኛ ከ4 ዓመት በላይ ሆኖናል። ይሄ ሰው ቤት ይሰራል ይሰራል እያለ እስካሁን ድረስ እየጠበቅን ያለ ነው። የምናየው ነገር ሁሉ እንዲመራቸው አንደኛ ዙር ነኝ። አሁን አንደኛው ዙር ስመዘገብ የተነገረን የሚናገሩት ትሪት የሚያደርጉት ነገር ቤቱን ወዲያው እጃቸው የሚያስገቡ የሚመስሉ ነበረ። ብዙ ሰዎች በቃ ያንን ተታለው ነው ከኔ ጭምር። አንደኛ ዙር አሁን ብዙዎች ወጥተዋል፣ ብዙዎች ወጥተዋል። ሁኔታውን ሲያዩ፣ አዝማሚያውን ሲያዩ እንደገና አብዛኛው የገባው አሁን ዘጸአት ሪል ስቴት ሳይሆን የሰዎች ኪስ ነው የገባው። ዋናው ኃላፊ ማቴዎስ የሚባለው ሰውዬ ጋር ነው ኪስ የገባው ያሉ ሲታይ ኦዲት ሲደረግ የለም ገንዘቡ በሌለበት ነው። ሰው ዝም ብሎ 200 300 እንደገና ያንን ለቃቅሞ የደረሰ 100,000 የደረሰ ሰው አለ። ከውጭ ሀገር የገቡ ሰዎች አሉ። እኛ ተናግረን ማለት ያስገባናቸው ለሱ የኪሱ መደለቢያ ነው የሆነው። ስለዚህ ይሄንን ነገር ይሄንን ያገባኛል የሚሉ የመንግስት አካላት ቢሆኑ የግል በግል ይሄኛ እንታገላለን የእናንተም ችግር የኛም ችግር ነው የሚሉ ሰዎች ተሳትፎ እንዲያደርጉ ነው እዚህ የቆምነው። አሁን በህግ አንጻር ብንሄድ ሁሉ ሰው የተጎዳ ነው። ማንም ቢዝነስ አውጥቶ ይሄን የሚታገል የለም። በሚዲያ ወጥተን መንግስት እንዲያይልን ነው። መንግስት ተመልክቶ ይሄ ተጀመረ ተብሎ ለምሳሌ አንድ ጊዜ መሰረት ድንጋይ ተጣለ ተባለ። መሰረት ድንጋይ ሲጣል ሃይማኖት ተቋምም አለ፣ እንደገና ደግሞ የመንግስትም አካላት ከከንቲባ ቢሮ ተልከው የመጡ እዛ ጋር እንደገና እንደ አዲስ የተመዘገቡ ሰዎች አሉ። እነኚህን ሰዎች ተበልተዋል፣ ምንም በሌለበት። አሁንም ሌባው በአደባባይ ሲፎክር የተሰረቀው ግን እየተደበቀ ነው ያለው። አሁንም የሚመለከቱ በተለያየ ቤት ውስጥ የተቀመጣችሁ ሰዎች ወጥታችሁ ልትሉ ይገባል። ለምን እኛ የተጎዳን ሰዎች ነን። ካለን ነገር ከቤታችን ጉድለት አንስተን ነው የሰጠነው። ስለዚህ ይሄ ነገር መንግስት እንዲመለከተው እንዲዳኘን፣ ይሄን ደግሞ እኔ ኃላፊነት አለብኝ። እኔ በውጭ ሀገርም ያላችሁ በኢትዮጵያ ውስጥም ያላችሁ ይሄንን ነገር ዳኞች ብትሆኑ ገብታችሁ በዚህ ነገር ላይ እንድትሟገቱ እንፈልጋለን። እኛ ቤት ፈልገን የ20 ምናምን ዓመት ቆይተናል እዚህ ምድር ላይ። አሁን ግን አሁን ቤት እናገኛለን ደስ ብሎን ገብተን ተስፋ አድርገን ያስገባናቸውም ሰዎች እያለቀሱ ነው፣ እኛም እያለቀስን ነው። ያገባኛል የምትሉ ሁሉ አሁን ላይ ይሄ ከንቲባ ቢሮም ገብቶ ክርክር ላይ ነው ያለው። ሃይማኖት ተቋምም ገብቶበታል። በዚህ ጉዳይ ላይ ምንም መፍትሄ የተሰጠ ነገር የለም። አሁን ይሄ ሁሉ ህዝብ ነገ ዛሬ ሳይል ሳይወጣ 4,000 ህዝብ ነው ያለው ከጀርባችን። 4,000 ህዝብ ሳይወጣ መንግስት ይድረስልን። የግልም ቢሆን በግል እኛ ስለ እናንተ እንሟገታለን የምትሉ ሰዎች ወጥታችሁ ውበሉልን። ይሄን ለማለት ፈልጌ ነው የወጣሁት። አመሰግናለሁ።
በጣም አመሰግናለሁ። Thank you። አቶ አስራት ቀዲዳ እባላለሁኝ። የመጣሁት ከ USA ነው። ከብዙ አመታቶች ቆይታ በኋላ ነው የመጣሁት። Almost 30 years፣ 30 ዓመት ቆይታ በኋላ ነው የመጣሁት። ያሳዘነኝ ነገር ቢኖር church ውስጥ ይሄ ነገር መሆኑ በጣም አሳዝኖኛል። ቸርቼ ውስጥ መጥተው ነው ፓስተር ማቴዎስ በሚጣፍጥ ምላስ ተናግረውን ለእኛም ለእናንተም በሚል ዘጸአት ሪል ስቴት ብለው በጣም በብዙ አይነት እንትን እኔ ብቻ ሳልሆን ያሳዘነኝ cousin ኦቼ አሜሪካ ያሉ አሁን ለነሱ ስል እዚህ የወጣሁት እንጂ ለእኔ አይደለም። ይሄን ነገር እነሱ እዛ ሰምተው አይተውት real መሆኑን እንዲያውቁ ነው።
አንዱን ተወካይ ከዚህ የእሱን ቴሌፎን ሰጥቻቸው ከእሱ ጋር ሁሉ አውርተዋል። የማቴዎስ ስልክ ፈልገው ነበረ፣ ሊያገኙ አልቻሉም። አሁን ወንድሜ ሐዋርያው ፒተር እንዳሉት ከእሳቸው በኋላ 40 ሰው እንዳለ፣ ከኔ ኋላ ደግሞ US ውስጥ የዲሲ ውስጥ ዋሽንግተን ዲሲ ነዋሪ ነኝ። እኛ ጋር ደግሞ ወደ አራት፣ አምስት፣ ስድስት ጓደኞቼን፣ ዘመዶቼን፣ family friend ማለት ነው አስገብቼ በሚሊዮን የተበላ ነው እኛ። እሱ ብቻ ሳይሆን የሚገርማችሁ ነገር broker ወይም ደላላ ነው። ለደላላ 200,000 ብር ክፈል ብሎ 200 ሺህ ሰጥቻለሁ። Receipt ኡ አለኝ። 200,000 ብር ለደላላ ከከፈለው ሌላ ማለት ነው። ይሄ በሚሊዮን ከከፈለው ሌላ። የሚገርማችሁ ነገር other side ደግሞ ያሉት ዳያስፖራ ከ US ለመጣ ሰው አንደኛውን የመጀመሪያውን floor ነው የምንሰጠው ብለውን፣ እኔ እውነት ለመናገር እኛ ሁላችንም ለራሳችን አይደለም፣ ግን እዚህ ላሉ family ዎቻችን፣ እህት ወንድሞቻችን እዚህ ያሉ ለነሱ ለመግዛት እንጂ ለኛ ለመኖሪያ አይደለም። ግን ለመኖሪያም ቢሆን ገንዘቤ ነው የወጣው። እና አሁን መንግስት እንዲያየው የምፈልገው ነገር በየትኛውም አቅጣጫ እንደዚህ ሪል ስቴቶች በጣም በብዛት በሌብነት ላይ ናቸው ያሉት። አሁን የወጣው አዋጅ ደስ የሚል አዋጅ ይመስለኛል እንደማነበው እንደምሰማው። ሌላው ምንድነው ልል የምፈልገው ነገር፣ የእኔ ቤተክርስቲያን የእውነት ምሰሶ ይባላል ወይንም ኡቱባ ዱጋ ቤተክርስቲያን የሚባል መጥተው ነው ይሄን አይነት ጀብዱ የፈጸሙብን። ይሄን ጀብዱ አልለውም እኔ፣ በአንድ ሃይማኖት የሃይማኖትንም ስም አጠልሽተዋል። ፕሮቴስታንት እንደዚህ አይነት እንትን ነው ሊሉ ሞክረዋል፣ ግን አይደለም። የግለሰብ ስራን የሃይማኖት እንትን መንካት የለበትም፣ በጭራሽ መሆንም የለበትም። ስለዚህ እነኚህን ነገሮች መንግስት አይቶ እንዲያስተካክል፣ በተለይ ውጭ ያላችሁ ዘመዶቼ ከኔ ኋላ በእኔ ምክንያት የተበላችሁ ይሄን ነገር አይታችሁት ፍርዳችሁ እንድትሰጡ እላለሁ። አመሰግናለሁ።
ተማም እባላለሁ። መስራች ነበርን። አንድ ግለሰብ ቤት ትንሽዬ ቤት ተከራይተን፣ በመረጃ ነው የሄድኩት፣ ሰው ጠቁሞ ማለት ነው። ስሄድ አንድ ግለሰብ ቤት ትንሽዬ ቤት ተከራይተው በትንሽ ቢሮ ውስጥ እየሰሩ ነበሩና ስጠራጠር ነበር የሄድኩት። ሄጄ ደግሞ ያመንኩበት ትልልቅ የህግ ሰዎችም የምናውቃቸው ሚዲያ ላይ የምናያቸው ትልልቅ ሰዎች ነበሩ ቦታው ላይ። እነሱን ባየሁበት ጊዜ እነዚህማ ካሉ ትክክለኛ ይሆናል በማለት ተመዘገብን። ስራ ማስኬጃ 1200 ብር ከፈልን። ከዛ በኋላ በተለያየ ማስታወቂያ እሱ እንዳለም ሰው እየጠቆምን፣ በእኔም ዙሪያ የባለቤቴ ቤተሰቦች አሉ፣ ዘመዶቼ አሉ፣ ብዙ ህዝብ አመጣን። ማቴዎስ ከኛ እንደ አንዱ ነበረ። ምንም ገንዘብ አልነበረውም። እንዴት አድርገን እንቀጥላለን፣ እንዴት አድርገን እንከራያለን የሚል ባዶ ኪስ ነበረ። መሳደቢያ አይደለም፣ በቅርበት ስለሚያውቅ ከመሰረቱ ስለጀመርኩ ማለት ነው። ባዶ በሜዳ ላይ የጀበና ቡና እየጠጣን እየተመካከርን ስለነበርን ማለት ነው። ሁሉን ነገሩን ስለሚያውቅ እንደኔም ያለ ባዶ ምንም የሌለው ሰው ነበረ። ህዝቡ በተለያየ ማስታወቂያ መጣ፣ ሀብት መጣ፣ ገንዘብ መጣ። ገንዘብ ሲበዛ ቤት ተከራየን። ባቡር መጨረሻ አያት አካባቢ ባቡር መጨረሻ አካባቢ ቦታ ተከራያ። ይሄ ከመሆኑ በኋላ ቦሌ ክፍለ ከተማ ወረዳ 10 ላይ አዳራሽ ላይ ጠቅላላ ጉባኤ ተጠራ። አዳራሹ አልበቃም ለህዝቡ፣ ግቢ ሁላ ሞልቷል ህዝቡ። አሁን 4000 የሚሉ ተበልቶና በተለያየ ነገር ምናምን እየተሰጠው የወጣው ሲወጣ የቀራ ነው 4000 የሚለው፣ ከዛ በላይ ነበረ። ከዛ አዳራሹ በሞላ ህዝብ መካከል አቶ ማቴዎስ በቃ እንግዲህ እኛ በጣም ያው እየሄድን ስላለ መርከብ ሁሉ እንገዛለን አለ። እንዲህ ስል ህዝቡ ብድግ ብሎ ተነሳ። እኛ የመርከብ ችግር የለብንም። እኛ መርከብ አልፈለግንም። የመጠነው መርከብ ተብሎ አይደለም። እኛ የቤት ችግር ነው ያለብን። የመርከብ ችግር ስለሌለን እንዴት ቤት ብለን በሰበሰብነው ሀብት ገንዘብ መርከብ ትላለ ብሎ ህዝቡ ጮኸ። ከጮኸ በኋላ በቃ ንግድ ነው፣ በቃ ብድርና ቁጠባ ነው። ቆጥባችሁና ተበድራችሁ ቤት መስራት አትችሉም አለ። በዛም ህዝቡ በመጮህ ዘጸአት ለውጥ ሪል ስቴት በሚለው ስሙ ተቀይረው በማህበር ቤቱ እንዲሰራ ተስማማ። ያጸደቀ። ሌላ ዓላማ የተስማሙ ደግሞ ወደ 20 የሚሆኑ እዛው ቀሩ። እዛ ቢሮ ሪል ስቴቱ የተስማሙቱ አዲሱ ክፍለ ከተማ ላይ ለምኩራ ነው የሚባለው፣ እዛ ላይ ፎቅ ተከራየ በህዝቡ ገንዘብ ማለት ነው። ላፕቶፕ ተገዛ በህዝቡ ገንዘብ፣ መሳሪያ ተገዛ፣ ሰራተኛ ተቀጠረ በህዝቡ ገንዘብ። ጀበና ቡና ተቀባብለን እንጠጣ የነበርነው ሰዎች ሀብታም ሆነናል። ይህንንም ስላችሁ ሰውን ስም ለማጥፋት ብዬ አይደለም። ያየሁትን እና የሰማሁትን ከመናገር ወደ ኋላ አልልም። ከዛ በኋላ የተወሰኑ ሰዎች ደግሞ ካፌ ቡና ምናምን እንዲነግዱ አደረገ። እንዴ በህዝብ ገንዘብ ምን እየሰራህ ነው አለ ነው። ይሄ ከመናሻ ያለውን ላውራ ብዬ ነው። አይ እኛን ተጠግቶ ይደጉ ብለን ነው። እንዴ ህዝቡን ሳታማክር ዝም ብለህ ህዝብ ባመጣ ገንዘብ ሰው ስራ እንዲሰራ ትሰጣለህ፣ አላማ እየሳትክ ነው ስንል እንግዲህ ያው ማውጣት ስላለብኝ አንድ ቀን ከጉባኤ መካከል ይዞኝ ውጪ ወጣና እሱም ይስማ ማቶስ የሚሰማበት ስለሆነ አንተ ሳይ ለየት ትልብኛለህ አለኝ። እንዴት አልኩ። እኔ ቀጭን አጭር ትንሽዬ ሰው ነኝ፣ አትሳቁ። እኔ እንዴት ነው ለየት ምልብህ ስል ምንድን ነው የሚሰራ አለኝ። እኔ ቤተ ክርስቲያን አገልጋይ ነኝ፣ አገለግላለሁ። በል እንግዲህ ለአንተ ራይድ እገዛልሃለሁ አለ። ይህ ሰውየው ጤናማ አይደለም አልኩኝ። ለምንድን ነው ጤናማ አይደለም ያልኩት? ምንም ግንኙነት ሳይኖረን አጎቴ ሳይሆን ወንድሜ ሰው ቤቴ ሳያውቅ ምንም ሳያውቅ ራይድ እገዛለሁ አለ። እቺ ነገር ጤናማ አይደለችም። ከዛ በኋላ ራሴን መጠበቅ ጀመርኩ። ለወንድ ጓደኛዬም ስነግር ማን ያውቃል እግዚአብሔር አዞ ሊሆን ተው፣ እግዚአብሔር ቢያዝ ውስጤ ይደሰት ነበረ። ራይድ ስል ውስጤ የተቆጣ እግዚአብሔር የሰጠን ሕሊናችን አለ አይደል? ማንኛውም ሰው እግዚአብሔር ይነግረዋል። በሃይማኖት ልዩነት አይሰራም እግዚአብሔር። በሃይማኖት ልዩነት ቢሆን ፀሐይና ብርሃንን ለተወሰኑ ሰዎች ነበር የሚሰጠው። ብርሃንን ለሁሉ፣ ክረምትን ለሁሉ፣ በጋን ለሁሉ የሚሰጠው እግዚአብሔር ልዩነት የሌለ ፍቅር የሆነ አምላክ ስለሆነ ነው። እኔም በዛ በእግዚአብሔር ሐሳብ ተረዳውና ይሄ ጥሩ ሐሳብ አይደለም በማለት ራሴን መከላከል ጀመርኩ። ከዛ በኋላ ቀጠልን። ገንዘቡ አደጋ፣ ማቶስም አደጋ ማለት ነው። እውነቴን ነው ምላችሁ፣ እውነቴን ነው ምላችሁ። ቁመትም ጨመረ። ወርቅ ከዚህ እስከዚህ አደረገ፣ ከዚህ እስከዚህ አደረገ። አንድ ጉባኤ ላይ አላችሁ። እስካሁን ይሄ ወርቅ የእናንተ ይመስላችኋል። አንዷ መጣ እንዲህ ሲሰራ መብራ አጠለቀችልኝ። አንዱ መጥቶ እንዲህ እያለ በጣም ይፎክር ነበር። ህዝቡንም በቃ ሀብታም ሆናል ይል ነበር። ህዝቡ የቤት ችግር አለው። የመጀመሪያ አማርኛ የኢትዮጵያ ህዝብ በተለይ አዲስ አበባ የሚኖር ህዝብ የቤት ችግር ስላለበት የቤት ችግር እንቀርፋለን በትንሽ ገንዘብ በስንት 1.5 ሚሊዮን ሶስት ባለ ሶስት መኝታ። በዚህ ትንሽ ብር የሚገኝበት ደግሞ ዲያስፖራዎች ይመጣሉ። እንደ ወንድሜ ማለት ነው። ከውጭ የሚመጡ ይኖራሉ። ከእነርሱ እጥፍ እንወስዳለን። እናንተ አቅመ ደካማ ስለሆናችሁ ገንዘባችሁ ማነው ደሞዝ የሌላችሁ ስለሆናችሁ በእናንተ ላይ እንጨምራለን አለ። እንደ ይሄ ልጅ ምን አይነት ጥሩ ሰው ነው! ኢትዮጵያ ውስጥ እንዲህ ያለ ጥሩ ሰው አለን? እንዴት ተደብቀ ኖረ ነው አንተ አልኩት። አንድ ቀን አልኩት እንዲህ ያለ ሀሳብ እኮ እስካሁን ወጥቶ አያውቅም። እሱ የሚለው ሽንጋላ አይደል፣ እውነቴን ነው። እንዴት ተደብቀ ኖረ ነው አሁን የወጣው? በቃ እንግዲህ ሰዓቱ ነው አለ። ከዛ በኋላ ገንዘቡ ወጣ፣ ቤቱ ሊሰራ ስራ ተጀመረ። መሬት በየቦታ ተገዛ። ተገዛ የሚለው ደግሞ ሲገዛ እኛ መረጃ አይደለም አላየነውም፣ ዶክሜንቱንም አላየንም፣ ካርታውንም አላየንም። ፎቶ ግን አይተናል። አሁን ኢትዮጵያን ያስቸገረ ፎቶ ነው። ምንም እኔ በተለያየ አቅጣጫ እንትን ስለምን ነው በተለያየ አቅጣጫ ስራ ሰራለሁ። በመንግስት ስብሰባ የሚገኛለሁ፣ ሰፈርም የትም አገሬ ነው ኢትዮጵያ፣ አያታለሁ፣ ይፈትናታለሁ፣ ይመራመራለሁ። እና የፎቶ ፕሮግራም በጣም አገር እያጠፋ ነው። አማርኛው እናንተ ያስተካክሉ። ይቀርጹና ይለቃሉ፣ ያልሰሩበትን ያላደረጉበትን ይቀርጹና ይለቃሉ። በዚህ ሚዲያ የሚታዩ ሰዎች እንዲህ ያለ ሽንጋላ አቁሙ። ዘልቃችሁ አትሄዱም። ውሸት እግሩ አጭር ነው።
መሬት አይረግጥም። እድሜውም አጭር ነው፣ ይጠፋል። በውሸት ቤት የሚሰራ ሰው የሚሞትበት ቤት ነው እንጂ የሚኖርበት አይሆንም። አስክሬኑ የሚወጣበት እንጂ ወልዶ የሚያሳድግበት አይሆንም። ለምን? የተዘረፈ ህዝብ ስለሚያለቅስ፣ ተጨብሮ አታሎና አጭበርብሮ የተወሰደበት ህዝብ ስለሚያለቅስ እድሜው ጥሩ አይሆንም። በዛ ሁኔታ ሄድን። ከሄድን በኋላ ሀብታም ሆነ። ሐዋሳ ሆቴል መስራት ጀመረ። ፎቶ ተለቀቀ። ዱራሜም ተባለ፣ ፎቶ ተለቀቀ። ቦሎኬት ማምረቻ ተደረገ። ከዛ ባጃጅ፣ ኤሌክትሪክ ባጃጅ መኪና መገጣጥሚያ ተባለ። ሪል ስቴቱ ጉዳይ ቀረ። የቤቱ ሰዎች ተረሱ። ገንዘብ የሰጡቱ ተረሱ። ሊያስቃችሁ አይደለም እኮ፣ ሀብታም ያደረጉ ሰዎች ጠፉ። ወይ ሲያሳዝኑ! እኔ ውስጥ እየቀጠለ ነው ያወራዋለሁ። እንድትስቁ አይደል፣ እውነቴን ነው የምላችሁ። ይህን ያህል ሀብታም ያደረገ ህዝብ ጠፋ፣ ተረሳ። ከውጭ ሀገር ኤምባሲ ሁሉ ጋር ግንኙነት እያረኩ ነው። በቃ ውጭ ሀገር ወጣን እኮ አለ አንድ ቀን። በየሀገሩ ሪል ስቴት ውጭ እንሰራለን አለ። ማትስማ ያልኮ ነው፣ ከኔ አይደለም። ምንም ውሸት አልጨመርኩም። በዛ አንዳንድ ትልልቅ ሰዎችን በማምጣት fake መስራት ጀመረ። መጀመሪያ ምስረታ ላይ የነበሩ ቦርዶች ወንድሞቼ ያላነሱ ከሱ ጋር ተጨቃጨቁና ተጣልተው እነሱም ትንሽ በልተዋሉ። የተወሰነ ተደርጎላቸዋል። አልጠገቡም መሰለኝ። እኔም በግል ይጠይቁኝ። አልጠገቡም መሰለኝ። ከእሱ ጋር ተጣሉና ወጡ። ተጣልተው ወጡ። ለምንድን ነው ስል አይ ለነፍሳችን እንፈራለን አሉ። አሁን ሚሉ ቦርዶች እኮ ትናንት የመጡ ናቸው። ምስረታ ላይ የነበሩት ወጥቷል። አንድ የተሰራ ድራማ ልንገራችሁ። ላምኩራ ላይ መሰረት ድንጋይ ተጣለ። ክብርት አዳነች አቤቤ ስላልተመቻቸው ሰው ወክላለሁ የሚለው መሰረት ድንጋይ ላይ ተጽፏል። ፎቶ አንስተንም ይዘናል። እምነት አባቶች፣ ትልልቅ ሃይማኖት መሪዎች፣ አባገዳዎች፣ ባለስልጣናት አሉ። ምንወዳቸው ትልልቅ ሰዎች አሉ። መሰረት ድንጋይ በሚጣልበት ጊዜ እንዲህ ያሉ ሚዲያ ነበረ። እዛ ህዝቡ አመነ። በጣም የምንወዳት ቤቶች ድራማ ላይ የምታስተላልፎ ማነው ስሟ? ማክዳ አዛሉ ነው ምላት እኔ አዛሉ ነበረች። እነዚህን ሁላ አይተን አመንን። ከዛ በኋላ የሆነ መስታወሻ ስጠኝ እስቲ። ለማቴዎስ ስጦታ መጣ። ለባለ ሪል ስቴቱ ባለቤት ለባለ ራእዩ አመጡና ቦርዶቹ ስጦታ መጡ። ጉባኤው ይከፈት ይከፈት አለ። እኛ እንደምንለው ማለት ነው። ከዛ በኋላ ከፈቱ። ሲከፍቱ የሪል ስቴቱ ካርቶን ስዕል በማቴዎስ እጅ ላይ ተቀምጧል። ጠቅላላ የእኛ ቤት በስዕል በማቴዎስ እጅ አለ። ከዛ በኋላ ጉባኤ ተንበርክኮ ይለምናል። ተንበርክኮ ይለምናል ማቴዎስን ስዕሉን ማለት ነው። ማቴዎስም ዘና ብሎ ሪል ስቴቱን በእጁ ይዞ ዝም ብሏል። ከዛ ቦርዶቹ ትርጉም ሲሰጡን እንዲህ አሉ። ይህ ምን ማለት እንደሆነ አውቃችኋል አሉ። ማቴዎስ ሪል ስቴቱን አልሰጣችሁም እያለ ህዝቡ ደግሞ እባክህ ስጠን፣ ንብረታችን ነው። ባትስቁ ነው የሚሻለው። ንብረታችን ነው እባክህ ማቲ እባክህ ብለው ለካ ድሮም አልመዋሉ እነሱ። እውነቴን ነው የምላችሁ። ህዝቡ ግን አሚን አለ። እውነት መስሎ ሳቀ። ማቴዎስ አልሰጥም እያለ ህዝቡ እየለመና ነው አሉ። ተመካክሮ ነው ያወጡ። ይሄ እንዳሉ ሆኗል። ስለዚህ 2016 ላይ ይሄ የግሌ ጉዳይ ነው። የልጆቼ ትምህርት ቤት የሚከፍለው ነገር አጣሁ። High school ተማሪዎች አሉኝ፣ ልጆች ብዙ ልጆች አሉኝ፣ እግዚአብሔር ሰጥቶኝ ማለት ነው። እነዛ የሚያስተምረው ነገር ሳጣ እኔ ቤት እያልኩ ለምን እጨነቃለሁ? ገንዘቤን ለምን አላወጣም ብዬ ሄድኩ። መጀመሪያ ስነግረን አካውንታችሁ ዝግ ነው፣ ማንም አይነካም፣ አንፈልግም ባላችሁ ጊዜ ከነትርፉ ገንዘባችሁ ተሰጥቶ ትወጣላችሁ የሚለው ነበር። በዛ መሰረት ሄድኩኝ። ሲጠይቅ ማመልከቻ ጻፍ አሉ። ጻፍኩኝ። ከዛ በኋላ ማመልከቻውን ሀብታሙ ጋር ሲወስድ ደነገጠ። እንዴ ቤት ጨርሰን አልቆ እንዴ መስራች ሆነ። በጣም ያሳዝናል። Sorry አለ። ካርታውን አምጡ፣ ካርታዎቹን አምጡ አለ። አጭበርባሪዎቹ ማአት ካርታ እየሮጡ እኔን ለማስደንገጥ እንግዲህ እኔ ስራ ለማስፈጸም ልሄድ ነው፣ ቶሎ ካርታዎቹን አለ። ኧረ የሚገርም ነው። ካርታ እኔ ሪል ስቴት በአይኔ ቢያይ ራሱ የልጆቼ ትምህርት ስለሚበልጥ፣ የልጆቼ አይምሮ ስለሚበልጥ፣ አይምሮአቸው ከሚጎዳ ምዝገባ ሰው ካለፈ የሚሄድበት ስለሌለ ገንዘቤ ይመለስ አልኩ። በል አንድ ወር ውስጥ ስጡት አለ ፈርመው። አንድ ወሩ ሲያልፍ ሲሄድ የሚንቀሳቀሱ የማይናገሩ እንደኛ ያሉ አሻንጉሊቶች ነበሩ ቢሮ ውስጥ። አሻንጉሊት ያልኩት እግዚአብሔር በመልኩ የፈጠረውን ሰው ሊሳደብ አይደለም፣ መልስ ስላልሰጡኝ ነው። አንቺ አሻንጉሊት ነሽ እንዴ? አንድ ቢሮ ቁጭ ካልሽ እኮ ማስፈጸም አለብሽ። ባለ ጉዳይ ስመጣ እኮ አቅጣጫ ማሳየት አለብሽ። እንጃ ለምን ትላላችሁ? ወደዚህ ዞር ብዬ ሳይ ህግ ክፍል ይላል፣ ሲሄድ ወንበር ብቻ ነው ያለ። ወደዚህ ዞር ብዬ ሳይ ጠበቃ ክፍል ይላል፣ ሄጄ ሳይ ወንበር ብቻ ነው። የኢትዮጵያን ሕዝብ እግዚአብሔር ከፎቶ ፕሮግራም ያውጣ።
አሜን።
ይሄ ወረቀት ከመለጠፍ ሀሳብ እውነቴን ነው የምላችሁ፣ እየተበለን ያለንበት ስለሆነ ነው። ከዛም ምንም ላደርግ አልቻልኩም፣ ስልኩም አይሰራም። ሄጄ ሄጄ አቀተኝ። ከዛ በኋላ ቦርዶች አሁን የተመረጡትን ስንጠይቅ እየተከታተልን ነው አሉ። በኋላ እርቅ ጋር መጡ። እርቅ ይዘናል አሉ። ሃይማኖት አባቶች አሉ፣ እና አዳነች አቤቤም አሉ። እና አዳነች አቤቤ እንግዲህ መነገዣ በሌሉበት ስማቸው እየጠሩ እና አዳነች አቤቤ አገር መሪ እንጂ እንዲህ የሚያጭበረብሩ አይመስለኝም። ሙስናንም የሚደግፉ አይመስለኝም። ሌብነትንም የሚደግፉ አይመስለኝም። ሌባ ዘመድ የለውም። ከዛ እርቅ ተብሎ መጣ። አንድ ቀን ተጠረ። እኔ ያልገባኝ ነገር አለ፣ ቦርዶች ንገሩኝ አልኩ። ማና ማን ነው የተጣላ አልኩኝ። የተጣላውን አካል ንገሩ። እኛ አልተጣለንም፣ ገንዘባችን ነው እየፈለግን ያለ ነው፣ ንብረታችን ነው ስል ህዝቡም ገንዘብ ወደ ግለሰብ ስለቀየረ ማቶስ ጋር ህዝቡ ተቀይሟል አሉ። እሺ ተባለ። እርቁ ፕሮግራም ተካሄደ። ማነው እንቅስቃሴ ተጀመረ። ከዛ በኋላ የማቶስ ልጆች ሽማግሌዎች፣ የማቶስ ልጆች ቦርዶች፣ የማቶስ ልጆች ታራቂዎች፣ የማቶስ ልጆች አስታራቂዎች ሆነው ቀሩ። ህዝቡ አሁንም የለም። ህዝብ ያሳዝናል። ህዝቡ አሁንም የለም። አስታራቂውም ታራቂውም እርስ በርስ ናቸው። እርቅ የሚካሄደው በሁለት ግለሰብ ነው፣ በተጣላና በበደላና በተበደላ። አሁን እኔ ተማምን እኔን የበደላ ሰው የኛ ሰፈር መጥቶ አንድ ወንድም ወይ አንድ ጓደኛ ወስዶ ተቃቅፎ ተሳስሞ ቢሄድ ያንን ፎቶ ቢለቅ ከተማም ጋር ታረቀ አይባልም። እርቁ እውነት እንዲሆን ተማም ጋር መምጣት አለበት። ከተማም ጋር ከጨረሰ በኋላ የተማሚም ምስል ያለበትን ፎቶ መልቀቅ አለበት። ተማሚም ደስ ብሎት እየሳቀ እንዲህ ያለ fake እርቅ የጀመሩ አካሄድ አለ። ለምንድን ነው እርቁ የፈለጉ? ንብረት ታገደ፣ ባዶ ካዜናም ቢሆን በየቦታ ያለ ንብረት እንዳይሸጥ እንዳይቀይር ተብሎ ታሸገ። ማነው ታገደ? ሐዋሳ ያለው ስራ እየተሰራ ነው ተብሎ ሲባል ለምንድን ነው ሲባል የከተማ ልማት ስለማይከለከል ልማት ስለሆነ እንዲሰራ ተፈቅዷል፣ መሸጥ መቀየር ግን አይችልም የሚሉ መረጃ ሰማው። ያ የታገደ ንብረት የውጭ መንገድም ማቶስ የሚሄድበት ስለታገደ ያችን እንደምንም አራት ሰውም ቢሆን ሶስት ታርቀናል የሚለው ፎቶ ለቀው እግዱ እንዲነሳ ቅድም እንዳሉ ክሱም እንዲቆምና ሊጠፉ ፈለጉ። እኛ ደግሞ አንለቅም ይሄንን ብለን ምንም ባይኖረን ወደ መንግስት እንጩህ ብለን መጣን። እንዳንካሰስ ገንዘብ የለንም። በእኛው ገንዘብ እኛን እያገዳ ነው ያለ፣ እሱ እያሳገዳ ነው ያለ። ስለዚህ ለማቶስ አንድ መልእክት አለኝ። ማቲ ጥሩ ሰው ነህ፣ ንግግር ጥሩ ነው፣ ተግባሪ ግን ጎድቶናል። ቆንጆ አማርኛ እየተናገርክ መጥተሃል፣ ግን አስለቅሳናል። ባለቀሰ ህዝብ ፊት ውደቅና ንስሐ ግባ። ጠቅላላ ጉባኤ ጥራ፣ የህዝቡን ንብረት መልስ። ክፉ ምሳሌ የሆንክበት ቶና መልካም ምሳሌ ወደ መሆን ተመለስ። ለማቶስ ያለኝ መልእክት ነው። ለህዝቡ ደግሞ ያለኝ መልእክት ምንድን ነው? ህዝብ ጥንቃቄ አድርግ። ጥሩ የተናገረ ሁሉ ጥሩ አይደለም። ሱፍ የለበሰ ሁሉ ጥሩ አይደለም።
ከረባት ያደረገ ሁሉ ጥሩ አይደለም። የተማረ ሁሉ ጥሩ አይደለም። ባለስልጣን የሆነ ሁሉም ጥሩ አይደለም። ፈትን፣ ተረጋጋ፣ አስተውለ ግባ። ጎደሎይን የሚሞላ እግዚአብሔር እንጂ ጥሩ ተናጋሪ አይደለም። የቤት ችግር እውነትም አሳዶናል፣ አሳዶናል። እንደው ይቅርታ ከዚህ አጀንዳ ውጪ ቢሆንም ባለቤቴን ልጅ አንውለድ ብያለሁ። እኔ ቤት ኪራይ ስላስቸገረኝ ልጅ ላለው አዲስ አበባ ሰዎች አያከራዩም እና ልጁ እንኳን አንውለድ የተባባልነው ጊዜ አለ። የተወለደው መቼም አጥር ጥግ አንጥልም፣ የሰው ልጅ ስለሆነ የሚያስለቅስ ነው ቤት ኪራይ። ኮንዶሚኒየምም የተመዘገብነው የት እንደገባ አናውቅም። በዛ ተቸግረን ነው ማት የገባነው ይህንን ቁጠባ። አሁን ቤት እንዲሰራ እኔ አላምነውም። ከዚህ በኋላ የነከሰን ጅብ ሊነክሰኝ ነው ያለ። ከነከሰን ጅብ አካባቢ መሸሽ ነው ያለብኝ። ንብረቱ ይመለስ። ብዙ አለ፣ አላወራንም። በዚህ አበቃለሁ። አመሰግናለሁ።
አመሰግናለሁ። ያው የቦርድ አመራር ነኝ ስል ዝም ብዬ አይደለም። በፎቶ መውሰድ ትችላላችሁ። የመጀመሪያ በብድርና ቁጠባ በነበረን ጊዜ የወረዳና የክፍለ ከተማ ማህበራት ማደራጃዎች ያደራጁ ጊዜ የነበረ ፓስተር አጥናፉ የሚል አለ፣ መተዳደሪያ ደንብ ላይ ማለት ነው። ስማችን ካሉት ከቦርድ አመራሮች አንዱ ነኝ። እዚህ ጋር ፎቶ ላይ መውሰድ ትችላላችሁ። አመራር ስለሆንኩ ነው እና ይሄን ይሆናል። ሌላው መተዳደሪያ ደንብም ህጋዊ መተዳደሪያ ደንቦችም አሉ። በድሮ በቦሌ ክፍለ ከተማ፣ በአሁኑ በለሚ ኩራ ክፍለ ከተማ ወረዳ 10 ላይ ማለት ነው። ሌላው እዚህ ጋር የነበሩ ሰዎች ዘጸአት ላይ የነበረው አንድ እንደ ግልጽ እንዲሆን 1926 ሰው ነው የመጀመሪያ ጠቅላላ ጉባኤ 2013 ነሐሴ 15 ላይ ውሳኔ የሰጠው አክሲዮን ማህበር ወይም የሪል ስቴት ማህበር እንዲመሰረት ከብድርና ቁጠባ። ከዛ በኋላ ምንድን ነው የሆነው? እዛኔ በብድርና ቁጠባ የነበሩ ሰዎች ህጋዊ አይደሉም። እነዚህ ሰዎች ማን ናቸው የሚለው አንደኛ ዙር የተባሉት ሰዎች ስም ዝርዝራቸው አለ። ያሉ ካሉ እዚህ ጋር ማየት ይችላሉ። ይሄ ህዝብ ነው ለ37 ሰው ብሩንም ንብረቱንም የሰጠው እንድታይ የሚፈልገው። ይሄ ሁሉ በመተዳደሪያ ደንብ ላይ የነበራቸው የህዝብ ስም ነው፣ ከኔ ጨምሮ ማለት ነው። የኔም ስም በዚህ ላይ ብትፈልጉ 10ኛ ላይ አለ፣ ተራ ቁጥር 10 ላይ የመጀመሪያ መስራች ከ100 ብር ሲጀመር የነበርኩ ነው። ቦርድ ከኋላም የመጡ የተጨመሩ አይደለም። ግን የተወሰኑ ሰዎች እዚህ አሁን እኛ ጋር ቦርድ ናቸው ብሎ ፓስተር ማቴዎስ ብቻ የመረጠ ቦርድ ነኝ ብሎ አሁን ነገርን ያስቸገረ ያለ አለ። እዚህ ጋር ስሙ የለው። በኋላ እናንተ ጠይቃችሁ መድረስ ትችላላችሁ። እዚህ ጋር ስሙ የሌለው ግን ትልቅ ትወና ያደረገ፣ ህዝብ ሀብትን እንዲበላ ያደረገ፣ ወደ PLC የመለሰው ከሀብታሙ ጋር ሆኖ የሰራ ሰው አለ ማለት ነው። የህዝብ ስም አለ። እዚህ ጋር የተሰበሰቡት የብዙዎች ስም እዚህ ውስጥ አለ፣ መተዳደሪያ ደንብ ላይ ማለት ነው። ሌላው ውሳኔውንም ቅድም አሳይቻለሁ። ይሄ ነው የ2013 ነሐሴ ውሳኔ። በዚህ ውሳኔ መሰረት ሪፖርት ሀብታሙ ተስፋዬ ያዘጋጀዋል። እዚህ ጋር ለወረዳ ያስገባው 3600 ሰው በ3-4 ወር ውስጥ አሁን እንደተደረገው ቅድም ወንድማችን ብሏልና ለብዙዎች ማስታወቂያ ተሰራ። ሪል ስቴት በቀላል ብር ሊሰጥ ነው ተብሎ ተሰራ። በዛ ውስጥ ቆሞ ደግሞ ምንድን ነው ከቦርድም ይሁን አላውቅም፣ እንግዲህ እናንተ የተበደላችሁት ሰዎች የምታውቁትን በስምም ጥሩ፣ በስምም ጥሩ፣ ችግር የለውም። ለምን ቦርድም አሉ፣ አሁንም ደግሞ ከ21 ውስጥም አሉ። ዶላር ተቀበልን የተባለ የሚባለው ግን ሁሉ ቦርድ አልበላም። አሁን በስሜ ያስገባችሁትና እኔ የበላሁትም ኦዲት ጋርም የለም፣ እዚህም የለም። እዚህ እንደሌላችሁ አውቃለሁ። ለዚህ ነው ንጽህናዬን ጠብቄ ለህዝብ የሚቆመው። ንጽህና የሌላቸው በእናንተ ፊት መቆም አልቻሉም። ተደብቆ ስውር እየሰሩ ነው። ለዚህ ነው ለማጋለጥ የመጣሁት። ወደ ህዝብ እንዲመለሱም አይፈልጉም። የህዝብ ወደ ህዝብ እንዲሆን አይፈልጉም። ለምን? የሰሩ ስራ ስላላቸው፣ ኦዲት ነገ የሚያመጣው ነገር ስላላቸው።
ኦዲት እንዲመጣ ትፈልጋለህ ወይ? አዎ እፈልጋለሁ። ኦዲት እንዲመጣ እነዛ የቀሩት ይፈልጋሉ? አይፈልጉም። ህዝቡ እንደዚህ ቀርቦ ስም እንዲጠራ አይፈልጉም። ለምን? መናገር የማይችሉበት የተነካኩት ነገር ስላላቸው። ስለዚህ በዚህ መንገድ መንግስትም እያጣራ ያለበት ሂደት አለ። መንግስትን ሳላመሰግን የማላልፈው በጠንካራ መንገድ እየመረመረ ነው። ምክንያቱም እነዚህ እጀ ረጅሞቹ በብዙ መንገድ የክሱን ሁኔታ ለማስተጓጎል በዛቻም ቢሆን፣ አሁንም ቢሆን በእኔ ላይ ዛቻ ነበረ። ባለፈው በቦክስ ሊመታኝ ስል ነው ተነስቼ ወጣሁት። አልፈርምም፣ ህዝቡ እንዲበላ አልፈርምም በማለቴ ብቻ ትፈርማለህ ብሎ ተነስቶ ሊመታኝ ስል ነው ወጣሁት። አሁንም የህይወት ስጋት ያለኝ የሚመጣው ለምንድን ነው? ለህዝብ እውነቱን ተናግረ ቢሞትም ችግር የለውም፣ ቢኖርም ችግር የለውም። እኔ አሁንም ድረስ ወደ ከዚህ ከነሱ ዓላማ የተለየሁበት ምክንያት ተደብቆ ህዝብ እንዲጎዳ ስለተፈለገ ነው። ሌላው ዘጸአት ላይ ማስታወቂያ ቅድም የዘማሪ ኤፍሬም ተነስቷል፣ አርቲስት ተፈራ፣ ስዩም ተፈራ፣ ሌሎችም ቤት ሰጠን ይባላል። ይሄን ጉዳይ ከዚህ በፊት ሚዲያ ላይ ገልጸናል። ማቴዎስ ብቻ ነው የምናገረው፣ እኛ አናውቅም። መቼ ነው ለማን የት የሰራውን ቤት ነው ሲባል እኔ አየሩን ነው አታውቁም ነው ያለው። አየር ነው የተሰጠው። ዘጸአት ቤት የለውም። ነገር ግን አሁንም መንግስትም እንዲያውቅና እንደገና በእግር ላይ ያለ ዘጸአት ላይ አለ ከተባለ ስድስት ቦታ ተገዝቶ ስድስቱም ዝም ብሎ በሆነ ነገር ሆኖ ሶስቱ ግን በዘጸአት ስም አለ። ይሄ ህዝብ አሁንም ለህዝብ እየቀረብኩ ያለው ነገር ምንድን ነው? እሷን አሳግደናል። መሰረተ ድንጋይ ያስቀመጥንም ጣፎ አደባባይ የካባዶ ብዙዎቹ ያው ስለማያውቁ ማለት ነው ስለነበርኩ ከምስረታም ከ100 ብር ጀምረ ስለነበርኩ አውቃለሁ እያንዳንዱን ሂደት። የካባዶ ላይ በእኛ የታጠረ ግቢ አለ። ቢያንስ ይሄ ቦታ ራሱ ካተረፍንም ይጠቅመናል። ይሄ መንግስት ደግሞ ለህዝብ ካደረገ በቂ ነው። ሌሎች ብሮችና ሀብቶች ድርጅቶች ይመጣሉ። ቅድም የማቴዎስ አይደለም ሞተር መገጣጠሚያም በዘጸአት ስም ነው ተወዳድሬ አመጣው ያለው። አሁንም በዛ ልክ የመጣ መሬቶችም አሉ። እናንተ ከጮኻችሁና መንግስት እጁን ሙሉ በሙሉ ካስገባ አዋሳ ቅርንጫፍ ተከፍተዋል። አዋሳ ላይ የነበረ መንግስት ጋር ያስገባናቸው ብዙ ዶክመንቶች አሉ። እንደገናም ደግሞ አሁን ቦርዶቹም ወደኋላ ተመልሶ በዚህ ልክ አንሄድም ቢሉም በተለያየ ጊዜ ብዙ petition እዚህ ውስጥ አለ። Petition የተፈረመ petition ኖች እዚህ ውስጥ አሉ። በተለያየ ጊዜ እናንተ ጠቅላላ ጉባኤን ማሟላት ስላልቻልን እንዲደረግ ስለማይፈልጉ ብዙውን ጊዜ ከህዝብ ጋር የተገናኘንበት የቦርድ ፊርማ ያለበት የህዝብ ፊርማ ያለበት ነገር ሰነድ አለ። ይሄ የት ብቻ ነው ያለው አጥናፉ ጋር ብቻ ነው ብሎ እንዳይቸገሩ ፌዴራል ጋር አለ። ፌዴራል የሰውና የሰነድ ማስረጃ ሙሉ በሙሉ አካቶ ይዟል። አሁን ማሟያ የምዝበራ ወንጀል እንደተፈጸመ የሚል ብቻ ነጥብ ለማግኘት ነው ኦዲት እየጠበቀ ያለው። አሁንም አትበሉም፣ የበላው ግን ይመልሳል። በግልም የበላው በጋራም የበላ እግዚአብሔር እውነተኛ ዳኛ ነው። የኢትዮጵያ መንግስትም በጣም ግሩም የሆነ ብዙ አዋጆች እያወጣ ስለሆነ እንዳኛለን፣ እንተርፋለን። ዘጸአት እንዳለቀሰ አይቀጥልም፣ ለህዝቡ ተመላሽ ይሆናል ብዬ አስባለሁ። የተለያዩ ማስታወቂያዎች እነዚህ አየር ነው የሰጠን ተብለዋል። በዚህ እንድትረዱ ለኤፍሬምም ተሰጠ የተባለው ኤፍሬምም ተናግሯል። አውቆ ቤት ሰጠው ተባለ። ቤት ተሰጥቶ መጥቼ አዲስ አበባ አጥቻለሁ አለ። እንኳንስ እሱ መስራችም ቦርድም የነበርኩት እኔ ቀዳሚ ቤት ቢኖር ከሚያገኙት አንዱ ነኝ። አላገኘውም። ቤት የለንም፣ ግን ሶስት ቦታ አለን። ሶስት ቦታን ደግሞ ህጋዊነቱን ጨርሶ እንዲመጣ የህዝብ ጩኸት ያስፈልጋል። ካልሆነ ሽጦ ሊጠፉም ይችላሉ። እየተደራደሩ ነው። የቀረችውን ክር ሊቆርጡ እየቆሙ ነው። ለብቻ ለግላቸው ጥቅም እየተደራደሩ ነው። ድርድራቸው ይቁም፣ ድርድራቸው ይቁም። ለማምለጥ የሚደራደሩ ናቸው። ለማስበላት የሚደራደሩ ናቸው። አሁንም የቀረውን ለመጭረስ የተደራደሩ ናቸው። መንግስት እንዲያስቆም የህዝብ ድምፅም እንዲሆን ተበዳይ ግለሰቦችም በዚህ እንዲረዱ ፈልጋለሁ። ሌላው ቦርድ በጋራ ዓላማ ስንታገል መጥተናል። ዓላማው ግን ከ2-3 ወር ወዲህ ተለያይተናል። አሁን የመሰላቸውን እያንዳንዱ ወደዋል። እኔ ተለይቼ ደግሞ ይሄ አይሆንም ብዬ ወደ እናንተ ቀርቤያለሁ። ከዚህ በኋላ መንግስትና እናንተ ይዛችሁ ቀጥሉ። እኔ እስከ ዛሬ ድረስ ያለኝን እውነታም መረጃም ቢሆን ይዤ ወደ እናንተ ቀርቤያለሁ። ከዚህ በላይ መታገል አልችልም። መንግስት ጋርም የሚደርሰውን አድርሻለሁ፣ እናንተም ጋር አድርሻለሁ። ከዚህ በኋላ በንጽህናዬ ቁጭ ማለት ይችላለሁ። መጀመሪያ እንዴት በግሉ ሆነ የሚለው ዘጸአት ብድርና ቁጠባ ስናቋቁም PLC የተባለው 37 ነው። ከ300 400 በላይ የሆነ ሰው ነው። 426 ሰው ነው መጀመሪያ ላይ ብድርና ቁጠባን ሲመሰርት ከመነሻ የነበረው። ሂደቱም ቅድም ማስታወቂያውን አቶ አስራትም ብለዋልና ዘጸአት የኛ የእናንተ ተብሎ ነው ማስታወቂያም ያለው። በዓላማው እንዳሉትም አንድም ቁጠባም ፓስተር ማቴዎስ ያደረገ አናውቅም። በቻል ነው የአንዳንዳችሁ ትንሽ ቆጥባችኋል የሚል አንዳንድ አመቶችም አሉ። እንደ አቅማችንም ነው ቁጠባችን። ግን ከምስረታ የነበረ ቅድም እህታችን በጠየቀው ከምስረታ ላይ የነበረ ሰው መነሻ ላይ 6200 100 የሚለው አይቆጠር 6000 እና በድምሩ 7000 ተብሎ ይያዛል። ከዛ ይሄ ካፒታል ቶሎ አያድግም ተብሎ 20 ሺህ ሆነ። ከ20 ሺህ ሆነ። ከ20 ሺህ ወደ 30 ሺህ ተቀየረ። በአጠቃላይ 56 ሺህ ነው ከመነሻ የነበረ ሰው አንድ ቁጠባን ቆጥቧል የሚባለው ትክክለኛ። ነገር ግን ጠቅላላ ጉባኤ ላይ አንድ ነገር ተወሰነ። መስራች ይለይ ተባለ። መስራች ስንት ቁጥር ላይ ይገደብ ሲባል 1200 መስራች ወይም የድርጅቱ ባለቤት ይሁን ተባለ። ከዛ በኋላ በ1200 ይከፈልና አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር ተብሎ እስከ አራተኛ ዙር ነው የተመዘገበው። 1200 የመጀመሪያ ዙር መስራች ይባላል። 1200 ሁለተኛ ዙር ተብሎ በመታወቂያም ይለያያል። መታወቂያም አረንጓዴ፣ ቢጫ፣ ቀይ ምናምን ተብሎ ይለያልና በዚህ ልክ ነው የሄደው። ነገር ግን አንድ ስራ የተሰራው ወጥ አይደለም ገንዘብ አከፋፈሉ። ከዛ አራተኛ ዙር ወደ አንደኛ ዙር መስራች ጋር ትመጣለህ ሲባል 1 ሚሊዮን ከፍሎ 2 ሚሊዮን ቅድም አቶ አስራትም እንዳለው የሀገር ውስጥም ከሀገር ውጭም የነበሩ 1 ሚሊዮን የከፈሉ አሉ፣ 2 ሚሊዮን የከፈሉ አሉ፣ 8 ሚሊዮን 800 ሺህ የከፈሉ አሉ፣ 500 ሺህ የከፈሉ አሉ። ትክክለኛ ግን ይከፈል ቢባል 56 ሺህ ነው ትክክለኛ የመስራች ከመነሻ የነበረው። ለምንድን ነው ይሄ ክፍያ እንዲሆን የተፈለገው ሲባል እዚህ መስራች ላይ የነበሩ ወይም ከመነሻ የነበሩት ብዙዎች አገልጋዮችና ድሆች ስለሆኑ የነሱ ገንዘብ በብዙ ይምጣና ወደ አንደኛ ዙር እናስጠጋና ቶሎ ይሰራ ተብሎ ነው። በዚህ ልክ ብሩ የገባበት ተመኑ አይታወቅም። እኛ ቢያንስ በዚህ 2600 ሰው የመጀመሪያ አንዳንድ ውሳኔዎችን ስላደረገ በዚህ ልክ አባዛና በ56 ሺህ አባዝተን ቢያንስ 250 ሺህ በላይ ወይም ከ200 ሚሊዮን በላይ ካፒታል በ250 ሚሊዮን በላይ ካፒታል ያለበት መነሻ ይሄ የሆነ ብለን ነው ክስ ላይ የገባ ነው። አንዳንድ እንዳልከው assumption ኑ ወይም ምንድነው የሆነ እንድምታ የምንሰማው ቢያንስ ወደ ቢሊዮንም ሊሆን ይችላል የሚል ግምቶች አሉ። ሲወጣ እናያለን። ሌላው እህታችን ብላለች፣ አካውንታችሁ ላይ ዘጸአት account ላይ ብር አለ። ዘጸአት account ላይ ብር የለም። ዛሬ ይገባል፣ ነገ ነው የሚወጣው። ወዴት ይዞራል? ወደ ግለሰቦች ይኖራል ብሎ አሁንም እንድምታ የሰማነው ማንጋ ነው ማቴዎስ account ላይ አለ የሚል ነገሮች አሉ እንጂ ዘጸአት account ቢያንስ ከ10 ወደ 20 ይጠጋል ይባላል። እኛ አውቀን የምናውቁ ቦርዶቹ ከመነሻ የነበሩ ቦርዶች የሚያውቁ አራት account ነው። ብርሃንና ኦሮሚያ ላይ አራት account እንዳለ እናውቃለን። ከዛ ውጭ በቃ በፈለጉት ነው የሚያወጡት። ከዛም በኋላ ደግሞ ቦርዱ ይሄን ነገር ቅድም ብላለችና እንዴት ነው ገንዘቡን ይቆጣጠር የነበረው፣ እንዴት ወደ ግሉ ሆነ የሚለው በመጀመሪያ ጠቅላላ ጉባኤ ለካፒታል ማስመዝገቢያ ተብሎ ይተላለፍ ከተባለ በኋላ ህዝቡ በወሰነ ላይ የተወሰኑ ቦርዶች ፈርሞ 15 ሚሊዮን በላይ ለቅድመ ካፒታል ካስመዘገቡና ካስተላለፉ በኋላ እነዚህ ቦርዶች ገንዘብ ያዥም ሂሳብ ሹም የሚባለውን አየር ላይ ጣለውና በ PLC ላይ በማናውቅ እኛ ሳናውቅ ብር ይገባል ይወጣል። የሚፈርሙት ማናቸው? ሌሎቹ ናቸው። ኤልዳና የምትባል አለች። አሁን ካናዳ ነው አለችው። ሌላው ድጋፍ የሚባል አለ። ቢያንስ የተወሰነ ለሱ ቅርብ የሆኑ ሰዎች ብሩን ያስገባሉ፣ ያስወጣሉ። ፈራሚ ፍርማንም አልተቆጣጠርንም፣ ብሩን አልተቆጣጠርንም። እንደገናም ደግሞ PLC ሲሆንም አናውቅም። ዘጸአት ሪል ስቴት ተብሎ ነው ከላይ ያለው። እኛ የኛ የአክሲዮን ማህበር ነው በወሰን ነው ስንል ለካ PLC ህጋዊ ሆኖ እኛ በማናውቀው በሰነዶች ማረጋገጫ ወጥቷል በ37 ሰው። ይሄ ነው ያጣላን። ሁለተኛ ብሩ እንዴት እንደሚገባ እንዴት እንደምናወጣ ስለማናውቅ ነው። አሁን በዚህ ዓላማ ተጋጅተን የህዝብ ሀብት ወደ ህዝብ ይመለሳል ብለን 11 ቦርዶቻችን በጋራ ዓላማ ነው በዚህ ላይ ጠንክረን ስንታገል ነበር ነው። አሁን ግን ዓላማው መቼ ነው? እርቅ የሚባል ነገር ሲመጣ አንዳንድ አመቶች አሉ፣ የሚታሰሩ ቦርዶችም አሉ፣ የሆነ ፍርማ ምናምን ብሎ ይሄንም ፕሮፓጋንዳ የሰራው ሀብታሙ ነው። አንተ ፈርመሃል፣ አጥናፉ አልፈረመም፣ እገሌ ፈርመሃል ምናምን ብሎ አስፈራራ። ሲያስፈራራ አንድ አራት አምስት ሰዎችን መፈረም የፈረምኩት እኮ ህዝብ በወሰነ ነው ብሎ መከራከር ሲገባቸው በቃ እንዲህ ከሆነ በቃ ዝም ብለን እርቅ ብለን ካልን ነገሩ ይጠፋፋል ተብሎ ሀሳብ ላይ ገቡ። ይሄ ስህተት ነው። እነዚህ ወገኖችም አሁን ይመለሱ። ህዝብ በወሰነው የፈረምኮ አያስጠይቅም። የበላውና የወሰነ ሰው ይጠየቃል። እንደገናም ደግሞ ሌላም በጎን የተጠቀሙት ጥቅሞችና የሚያስጠይቃቸው ካለ አሁንም ያልሆነ እርቅ በመፈጸሙ አይሆንም። መንግስት ግን አንድ አቅጣጫ ነግሮናል። ከዛ ወዲህም በጠየቁ ሰዓት ማንም ህዝቡን ያላማከለ እርቅ እንድታውቁ ህዝብ እንዲያውቅ መንግስት ዘንድ የሰማሁትን ነው። ህዝቡን ያላማከለ እርቅ፣ ትክክለኛ የህዝብ ንብረትና ድርጅትን ያልመለሰ እርቅ ካለ እኛ አንቀበልም ብለዋል። መንግስት የራሱን ነገር ይዞ ነው ያለው። እነሱ ግን ታርቀናል መልሰናል ብሎ ያልተመለሰው እስካሁን ድረስ 4 ወር ጨርሷል። አንድም ለህዝብ ይሄው ብር ይሄው የመጣ ተብሎ ማቴዎስም አምኖ በቃ ይሄን መልሻለሁ ሌላውን ጠብቁ ያለ የለም። አየር ላይ ነው እየታረቅን ያለ ነው። አየሩን ነው እየታረቅን ያለ ነው። ዝም ብሎ ሰነድ ነው እየታረቅን ያለው። ይሄ ማለት ነው ምንድነው? የሁላችን ወሳኝ የሆኑ የሰዎቻችን ፍርማ ከገባ በኋላ ህዝቡን እንዳንቀብር እኔ በእኔ ፍርማ ድሃውን ህዝብ አላስለቅስም ብዬ ነው የወጣሁት የተገለልኩት። ስለዚህ አሁንም ምንድነው የህዝቡ ዝም ብሎ እንዳይፈረም፣ የፍርማ ሂደቱ እንዲቆም፣ ህዝብ በሌለበት እርቅ እንዳይሆን፣ የሚታይ ነገር በሌለበት እርቅ እንዳይኖር፣ የሚመለስ የተመለሰ ነገር አይተይ ነው መለስ ቃው በቃ የቀረውን ራሱ በቀጠሮ ትሰጣለህ የሚባለው አንድ ነጥብ ሳይመለስ አንድ ነገር በህዝብ እጅ ሳይገባ እንዴት ነው እርቅ የሚባለው ወይም ታርቀናል የሚባለው? ይሄ በጣም ከትላንትናው ስህተት በላይ የከፋና ተንኮል የሞላበት አሰራር ስለሆነ ከአሁን ሰዓት ጀምሮ ይሄ ህዝብ ዘንድ መጥቶ ይነበብ እንጂ የእርቅ ሰነድ እዛ ጋር መሆን የለበትም። ሌላ ደግሞ ህዝብን የሚጎዳ እርቁ ተፈጻሚ ካልሆነ በዛ ሰነድ በፈረመው ፊርማ የማይጠየቅበት ይሄን ለክስ አንጠቀምም ተብሎ ነው እየተፈራረሙ ያሉ። ይጠንቀቁ። ህዝቡን ሊያስበሉ ሊበሉ የተነሱ ቡድኖች ናቸው ብዬ ነው የምለው። ይሄን ይመስላል። ዘጸአት ላይ ብዙ የውሸት ማስታወቂያ ነው ያለው። በተለያየ አደረጃጀት የሰሩ ሰዎች ናቸው ያሉ። መንግስት ይሄን አውቆ ጥንቃቄ እንዲያደርግና ህዝብም ከዚህ በኋላ ጩሁ፣ ለህዝብ ለሚመለከተው አካል ቅረቡ። መረጃ ለሰጣችሁት ኦዲት አሁን ተሰልፋችሁ ሰጥታችኋል፣ ውጤቱ የት ደረሰ በሉት። ፌዴራል ጋር ሂዱና የኛ ክስ ሂደት የት ደረሰ በሉት። እንደገና ህዝቡን እንዲሰበስብ የመሰበሰብ ያለበት mandate ያላቸው አካላት አሉ። ንግድና ቀጠና ትስስር መጥራት ይችላል ብያለሁ። ማህበራት ኮሚሽን፣ ፍርድ ቤት መጥራት ይችላል። እናንተ ቀርባችሁ የእናንተን ስሜት የምትገልጹበት ይሄን ይመስላል ብዬ ነው የምለው። እንደ ቦርድነቴ እንደተሰጠኝ ኃላፊነቴ ደግሞም ተጨማሪ ብዙ ህዝብ እየደወለ ታስቸግሩኝ ነበር። አንተን እናምናለን ስላመናችሁ ብዬ ይህን challenge ተጋፍጬ መጥቼ ያለኝንና የነበረኝ መረጃንም የሄድኩበትን ሂደት እስከዚህ አድርሻለሁ። ከዚህ በላይ አንድ ሰው መዋጋት መቀጠል አይችልም። አመሰግናለሁ።